ሰላም ጤና ይስጥልን፣ እንደምናላችሁ የዩቲዩብ ተከታታዮች። በዛሬው ዕለት ስለ ራልፍ ራግኒክ ለማውራት መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዛችኋለሁ። ራልፍ ራግኒክ አዲሱ የማንቸስተር አሰልጣኝ እንደሚሆኑ ዘ አትሌቲክ የተሰኘው ድረገጽ አስነብቧል። ራልፍ ራግኒክ በጀርመን እግር ኳስ ውስጥ ትልቅ አስተዋጽኦ ያበረከቱ አሰልጣኝ ናቸው። ከዚህ በፊት ሆፈንሃይምን፣ ሻልከን፣ አርቢ ላይፕዚሽን የመሳሰሉ ክለቦችን በማሰልጠን እንደዚሁም ደግሞ እንደ ቶማስ ቱህል፣ ጁሊያን ናግልስማን፣ ማርከስ ጊስዶል፣ ራልፍ ሀዘንሁትል፣ ሮጀር ሽሚት እና የመሳሰሉትን አሰልጣኞች እንዲበቅሉና በራሳቸው ስር እንዲጎለብቱ ያደረጉ አሰልጣኝ ናቸው። እነዚህ አሰልጣኞች የራልፍ ራግኒክን የአሰልጣኝነት ታክቲኮችና መርሆች በመከተል ስኬታማ መሆን የቻሉ አሰልጣኞች ናቸው። ስለዚህ ራልፍ ራግኒክ የብዙ ዓመት ልምድን እንደዚሁም ደግሞ የተለየ የአጨዋወት style ን ይዘው ነው ወደ ማንቸስተር ዩናይትድ የሚመጡት። ማንቸስተር ዩናይትዶች ለ6 ወር የሚቆይ የጊዜያዊነት አሰልጣኝነት ኮንትራትን ለራልፍ ራግኒክ እንደሰጧቸው ነው እየተዘገበ የሚገኘው። ከዛ በተጨማሪ ለ2 ዓመታት የሚቆይ ደግሞ የአማካሪነት ስራን እንደሚሰጧቸው ተዘግቧል። በዚህ ስራ ውስጥ ደግሞ የጆን መርቶ እና የዳረን ፍሌቸር አስተዋጽኦ እንዳለበት እየተዘገበ ይገኛል። ኦሌ ጉናር ሶልሻየር ከተሰናበተ በኋላ ማንቸስተር ዩናይትድን በ caretaker ነት ይዞት የነበረው ማይክል ካሪክ ነው። በቼልሲውም ጨዋታ ማይክል ካሪክ ይዞት እንደሚገባ ይጠበቃል። ከዛ በኋላ ግን ራልፍ ራግኒክ ቡድኑን በመረከብ በሚታወቁበት gegenpressing ወይ ደግሞ high pressing አጨዋወት style ማንቸስተር ዩናይትድን እንደሚቀይሩት ይጠበቃል። በዚህ አጨዋወት ውስጥ ብዙ energy ዎች፣ ብዙ የአጨዋወት ስልቶችን በመጠቀም ተጫዋቾቻቸው በትልቅ energy እና በትልቅ determination እንዲጫወቱ ያደርጋሉ ተብሎ ይጠበቃል። ራልፍ ራግኒክ በጣም በብዙ የጀርመን ክለቦች ውስጥ አስተዋጽኦ ማበርከት ችሏል። በተለይ ሆፈንሃይም በቡንደስሊጋ ባደገበት የ2008 2009 የውድድር ዓመት ወቅት በጣም ተፎካካሪ እንዲሆንና ጥሩ እንቅስቃሴ እንዲያሳይ ማድረግ ችሏል። ከዛ በኋላም ሻልካን ይዘው ነበር። ሻልካን በያዙበት ወቅትም እስከ ቻምፒዮንስ ሊግ ግማሽ ፍጻሜ ድረስ እንዲጓዝ ማድረግ ችሏል። ከዛ በተጨማሪ ደግሞ በዛው ዓመት ዲኤፍቢ ፖካሉን ማሸነፍ ችሏል። ከዛ በኋላ ሬድቡል organization ን ነው የያዙት ራልፍ ራግኒክ። በሬድቡል organization ውስጥ አርቢ ሳልዝበርግ፣ አርቢ ላይፕዚግ እና ሬድቡል ኒውዮርክ ነበሩ። እነዚህ ሁሉ ክለቦች ሁሉ በማስተዳደር እንደዚሁም የእግር ኳስ philosophy ውን በማስተዳደር ነበረ ሲንቀሳቀሱ የነበረው። ከ23 ዓመት በታች የሆኑ ተጫዋቾችን በመመልመል እንደዚሁም ደግሞ የሚታወቁበትን የ high pressing ን አጨዋወት በማስከተል ቡድኖቹ ውጤታማ እንዲሆኑ ማድረግ ችሏል። አርቢ ላይፕዚሽንም ይዘው ወደ ቡንደስሊጋ እንዲያድግ ከፍተኛ አስተዋጽኦ ማበርከት ችለዋል። ወደ ቡንደስሊጋ ያደጉት 2015 2016 የውድድር ዘመንን የስቫይተ ቡንደስሊጋ አሸናፊ በመሆን ነው። በዛን ወቅት እንደውም በጣም በሚገርምና በሚያስቅ ሁኔታ ያንን የአሸናፊነታቸውን በሚያከብሩበት ወቅት ሲሮጡ hamstring ኣቸውን በመጉዳታቸው ምክንያት ጉዳት እንደደረሰባቸው የሚታወስ ነው። ከዛ በኋላ መሪነቱን ያስረከቡት ለራልፍ ሀዘንሁትል ነው። ራልፍ ሀዘንሁትል ለ2 ዓመታት አርቢ ላይፕዚሽን አሰልጥነዋል። ከዛ በኋላ ለአንድ ዓመት መልሰው ራልፍ ራግኒክ ቡድኑን ይዘዋል። ይህንን የሚያደረጉት ጁሊያን ናግልስማን የሆፈንሃይም ኮንትራቱን ጨርሶ እስኪመጣ ድረስ ነበረ። ከዛ በኋላ እሳቸው ያንን ዓመት ሶስተኛ ሆኖ እንዲጨርስ አርቢ ላይፕዚግ ማስቻል ችለዋል። ከዛ እሳቸውን በመከተል ጁሊያን ናግልስማን በመምጣት አርቢ ላይፕዚግን ተረክቧል ማለት ነው። 2 ዓመት ካሰለጠነ በኋላ እሳቸውም ወደ ሎኮሞቲቭ ሞስኮ ሄደዋል። አሁን ደግሞ ወደ ማንቸስተር ዩናይትድ እንደሚሄዱ እየተጠበቀ ነው የሚገኘው። ማንቸስተር ዩናይትድ ይሄ ነው የሚባል ያጨዋወት style የለውም። ብዙ አይነት የማጥቃትም ሆነ የመከላከል ችግሮች ይስተዋሉበታል እየተባሉ በቅርብ ጊዜያት ሲተች ነበር። በተለይ የኦሌ የሁለቱ የመጨረሻዎቹ ወራቶች በጣም ብዙ ትችቶችን እያስተናገዱ የነበሩ ጊዜያት ነበሩ። ምንም እንኳን ኦሌ ጉናር ሶልሻየር ቡድኑን ከመገንባት አንጻርና የተለያዩ ከአካዳሚውና ከ football structure ኡ አንጻር ነገሮችን ቢያከናውንም ከአጨዋወት style እና እንደዚሁም ደግሞ ይህ ነው የሚባል ንድፍን አላቀረበም እና ታክቲካዊ ብቃቱና ችሎታው ይህን ያህል አይደለም የሚሉ ትችቶች ይጎርፉበት ነበር። እነዚህ ሁሉ ችግሮች በራልፍ ራግኒክ ስር እንደሚፈቱ ይጠበቃል። ራልፍ ራግኒክ በማንቸስተር ዩናይትድ ስር ምን አይነት ለውጥን ያመጣሉ? እናንተስ ከራልፍ ራግኒክ ምንን ትጠብቃላችሁ? ሀሳባችሁን በ comment section ውስጥ አጋሩን። እንደዚሁም ደግሞ ለዚህ ቪዲዮ subscribe ማድረግ፣ share ማድረግ፣ like ማድረግ አትርሱ። መልካም ቆይታ። ከሌሎች ቪዲዮቻችን ጋር ደግሞ እንደምንገናኝ ተስፋ አድርጋለሁ። መልካም ጊዜ። ቻው።